ታዲያስ አዲስ ነው። በቅርቡ የግጥም ሲዲ ገበያ ላይ ይውላል። ገጣሚ ሊና ደሳለኝ እዚህ የቀይ ምንጣፍ እንግዳችን ነች። ሰመረና እኔ እያደረቅናት እናደርቅሻለን። ገና ገና እኮ አንድ ሰዓት አለ።
ተሰማኝ። ቀስ ብዬ በኋላ የተሰማኝ።
ችግር የለውም። ስለዚህ አብረን እንቆያለን። በናቲማን መዳኛው አንድ ፍቅር ነው ዜማ ተዝናንተን እንመለሳለን። ጥያቄዎች፣ አስተያየቶች ሁሉም ይቅረብ። አርብ እኮ ነው። ባህር ማዶ ኪነ ጥበቡ፣ ስፖርቱ፣ ሙዚቃው፣ ፊልሙ፣ ማህበራዊ ህይወት ሁሉም አዲስ ነገር ይቃኛል። 6321 ላይ ቴ እያላችሁ መልእክቶቻችሁን ጻፍ አድርጉ። የቀይ ምንጣፍ እንግዳችን በቅርቡ የሚወጣ የግጥም ሲዲዋን ለማስተዋወቅ ገጣሚ ህሊና ደሳለኝ እዚህ ስቱዲዮ ትገኛለች። ለእሷ የሚሆኑ ጥያቄዎች እየመጡ ነው። ጎን ለጎን ደግሞ ሌሎችንም አዳዲስ ነገሮች እየነገርናችሁ በፍቅር እስከ 12 አብረን አለን። ህሊና ተመችቶሻል አይደለ?
በጣም።
ጥያቄዎቹንም እያየሽ ነው የመጣ ነው። ከመጡ ጥያቄዎች መካከል በስምሽ ያልጻፍሽው ግጥም ወጥቶ አሪፍ ነው ወይም ደግሞ ምን ነካሽ የተባልሽበት አጋጣሚ አለው ይላል።
አዎ በጣም አለ። Specially ከቤተ መንግስት ፕሮግራም በኋላ በስሜ የተከፈቱ ብዙ like page ኦች አሉ ከ14 በላይ እና አዎ ከ14 በላይ የእውነት።
እንዴ! ኤልያስ መሰረት ታዬ ምንድን ነው?
እርግጠኛ ነኝ ከራስሽ page ወይ ከራስሽ ከምትጠቀሚበት በላይ like እና እንትን አላቸው።
አሁን አዘግቶታል።
እንዴ በጣም በጣም ብዙ አላቸው።
ቆይ ኤልያስ መሰረት ታዬ ያዘጋል።
እሱ ይብሳል እኮ በ like ከዋናው።
በነገራችን ላይ ታዲያስ አዲስ ወደ 300 ሺህ አካባቢ like ያለው የፌስቡክ ገጽ አለ እና ብዙ ሰዎች የእኛ ነው ይመስላቸው። እንግዲህ አመልክተናል ለማን አቤት እንደሚባል አይ ፌስቡክ።
ሪፖርትም በዛ ላይ አለ እኮ፣ እዛ ላይም አድርገናል፣ አድርጌያለሁ።
አድርገሻል።
አዎ።
ስለዚህ በስምሽ በጣም ብዙ page ኦች አሉ።
በጣም ብዙ page ኦች አሉ እና ታምነዋልም ማለት ይቻላል። እና እኔ በስሜ ምንም አይነት ነገር ስለማልጽፍ ወይም ስለማላንጸባርቅ በቃ ሰዎች ይህንን እድል በመጠቀም አዎ ይጽፋሉ።
ይጽፋሉ።
ምን ይላሉ?
አንቺ ያልጻፍሽውን የራስሽን ግጥም ታነቢያለሽ?
አነባ በጣም ግራ ይገባል።
ምን ይገባል?
እየደወሉ እንደውም ዛሬ ጠዋት አንዷ ደውላ ስለ ማርያም እኮ የጻፍሽውን እያነበብኩት እንዴት እንደወደድኩት ትለኛለች። እኔ ምንም አልጻፍኩም እና በቃ ሰዎችም እየመጡ መልስ ሰጠሽ አይደል ምናምን ይሉኛል እና እኔ መልስም አልሰጠሁም።
አሁን በቃ በስምሽ ሊወጣ የሚችለው አንቺ የሆነው ነገር የግጥም ሲዲ
የግጥም ሲዲ ብቻ ነው። ሰዎች ምን የሚያገኙኝ በዛ ብቻ ነው እና ፌስቡክ ላይ እየተጻፉ ያሉ መልእክቶች በሙሉ በተለይ በስሜ በጣም ውሸት ናቸው።
አቤት ፌስቡክ እኮ ጥቅም አለው፣ በዚህ በኩል ግን ጉዳቱ አቤት ጉዳት
በጉዳቱ side ስትጠቀምበት በጣም ብዙ ነው።
በጣም።
እንደው ዝም ብዬ እያሰብኩት ነበረ። ለምንድን ነው መጽሐፍ ያላስቀደምሽው ከግጥም ሲዲ የሚል ነገር መጣብኝ። ምክንያቱም ሲዲ ሲሆን ተጨማሪ ማጫወቻ ይፈልጋል።
ልክ ነው። ልክ ነው።
መጽሐፍ ሲሆን ደግሞ ያለ ማጫወቻ ሰዎች እየተዋዋሱ ግጥምሽን ሊሰሙት ወይም ደግሞ ሊያነቡት ይችላሉና ለምን አስቀደምሽው?
ነህ። ደግሞ ትክክል ነው ማለት አንደኛ ዘመን እንዲሻገርም ቀጣዩ ትውልድም እንዲያነባው በጽሁፍ ደረጃ በመጽሐፍ ደረጃ ቢሆን በጣም ጥሩ ነው። ግን ግጥሞቼን ካየሃቸው በጣም ረጃጅም ናቸው እና ከስሜትና ከድምጽ ጋር ሲነበቡ ደግሞ more ስሜት ይሰጣሉ። ማለት አድማጩም እንትን ይለዋል እና ብዙ ግጥሞቼን የሚወዱ ሰዎች ደግሞ ከናቀራረቡ ነው የሚፈልጉት እና በዚህ ምክንያት ሲዲው ላስቀድም ችያለሁ። ከዛ ውጪ ደግሞ መጽሐፌ የ shelf ማሞቂያ እንዲሆን አልፈልግም። ማለት በደንብ እንዲበስል በደንብ እንዲሻገር እፈልጋለሁ። ለዛም ደግሞ መብሰል አለብኝ በማንበብ በተለያዩ ነገሮች እና ለዛ ነው ትንሽ ለመጽሐፍ ያልደፈርኩት።
ለመጽሐፉ ዘገየት ልበል፣ ሲዲው ግን በራስሽ አዎ ይመስለኛል።
ትንሽ ይውጣ።
አንዳንዴ ግጥምሽን ስትጽፊ ሰውየው ለምሳሌ አሁን ግጥምሽን ያንቺ ብትሰጭኝ እኔ የማነበው በራሴ rhythm ነው እና ገብቷል በእኔ አነባበብ ግጥም። ያንቺ ሲሆን ግን አለ ቃናው፣ አዛዜም እኮ አለው አይደል? ራሱ ግጥም የራሱ ነገር አለው እና ያን ነገር በደንብ እንዳገኝ እድል ይኖረኛል ብዬ አስባለሁ።
አለው። ትክክል ነው።
ያንን ፈልገሽዋል?
አዎ ፈልጌዋለሁ።
ገጣሚው ሲያነበው normally ያለው ያው ስትጽፍ ያለህበትን ስሜት በንባቡ ትገልጿል። ይሄን አሁን በጋሽ ጸጋዬ ግጥሞች አለ።
አይ ጋሽ ጸጋዬ።
እሱ ሲያነበውና ሌላ ሰው ሲያነበው በታሪክ የተለያየ ነው።
ልክ ነው።
የእሱን ኦዲዮ ስትሰማና ፖድካስቱ የተቀረጸውን ከዛ ሌላ ሰው ሲያነብልህ ጥሩ አንባቢም ቢሆን እሱ ሊናገር የፈለገበት ቦታ ጋር እሱ ረገጥ የሚያደርግበት ላላ የሚያደርግበት አለው። Tone ኡ ራሱ ይመራሃል ግጥሙን እና
አሁን እሱን እያልክ ይኸው ዲጄ ሄኒኬ ዳገቱ ላይ የሚለውን የጋሽ ጸጋዬ ገብረ መድኅንን የቴዲ አፍሮ ዘፈን ያለበትን እያዘጋጀሁት ላስታውሳችሁ አለ።
እሱ ጥሩ ነገር ምናልባት እኔ እንደውም እንትን ላነሳ የፈለኩት ቅድም የምትጽፊያቸው ግጥሞች ማለት የምትመርጪው subject matter ይሄ እንደ ዘርፍ የለም፣ በእንደዚህ ማህበራዊ ጉዳይ አሉ የሚጻፍ ግጥም content ኦች አሉ።
ጥሩ ነገር ነው።
እንደዛ ብለሽ ራስሽን አስበሽው ታውቂያለሽ ነው any ነገር ሲመጣልሽ ነው?
በፍጹም እንደዛ በመሰረቱ የገጣሚ ነፍስ የማህበረሰቡ ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ችግሮች ይሁን መልካም ተግባሮችን በፈለገው መንገድ የመግለጽ poetic freedom ም አለው። ሌላ ደግሞ ጽንፍም የለውም። ደግሞ እንዲህ ማህበራዊ ብሎ ወይም እንዲህ ብሎ እንዲህ ብሎ የተሰማውን ስሜት በተሰማው ቦታ የልቡን እውነት ያስተላልፋል እንጂ እንዲህ ማህበራዊ ልጻፍ ፖለቲካዊ ልጻፍ እኔ አይደለም በመሰረቱ።
ያው ቅድም እንዳልሽው የመነካቱ ነገር በተነካሽበት ነው።
የመነካቱ አዎ፣ በተነካሁበት
ምናልባት ልል ፈልጌ ነው። አንዳንዴ ስሜትህ የሆነ ነገር ልጽፍ ትፈልግና እንዲህ ይህን ነገር ጽፌ እንትን ብለው የሚገድብህ አለ ውስጥ ወይ ከብዙ ነገር አንጻር ፖለቲካዊ ከሆነ የሆነ limitation ይኖረዋል እንዲህ ይባላል እንዴ ትላለህ ወይ ማህበረሰቡን በዚህ መልኩ የሆነ ጥርጣሬ ዳውት የሚፈጥርብሃል እና እሱ ነገር አንድን ገጣሚ ያዝ አያደርገውም ወይ ከዚህ ከፈጠራው እንትኑ ላይ ነው?
እንደ ገጣሚው ነው። የማይዛቸው ሰዎች አሉ፣ በቃ እስከ ጥግ ድረስ የሚደፍሩ ማለት በቃ እውነታቸውን ለማስተላለፍ ምንም አይነት ነገር የሚይዛቸው ደግሞ ሰዎች አሉ። በቃ እንዲህ ብልማ እንዲህ ነው የሚሉኝ፣ እንዲህ ብልማ እንዲህ እያሉ ምናባቸውን የሚገድቡ ገጣሚዎችም አሉ።
አንቺ እንዴት ትገልጫለሽ ራስሽን?
ያው እንግዲህ ያው እንግዲህ ከማይገድባቸው ውስጥ እኔም ብዬ አስባለሁ።
ከማይገድባቸው
እንደዛ ስል ግን ለሰዎች ስሜትም እጠነቀቃለሁ። ማለት ዝም ብሎ ማለት በቃ ስሜትም እኮ እንትን አለው ማለት ያ ስሜት ሲረግብ ልክ አለመሆኑን ስታስብ ትጸጸታለህ እንደ ጸሐፊ። እና አስባለሁ ትንሽ ይሄ ነገር ልክ አይደለም እንዴ፣ ስሜት ይጎዳል እንዴ እንትን አይልም እላለሁኝ። ግን ያንን ብልም ትክክል እንደሆነ ካመንኩበትና የእውነቴ አካል ከሆነ ግን ከማስተላለፍ ወደኋላ አልልም።
እሱ እንዳለሽ አሁን ምናልባት ምን አይነት ዘርፍ ላይ ይበልጥ ትነኪያለሽ አይነት ስሜት ይመስለኛል ጥያቄው። ግን ከዛ ውጭ አሁን የበእውቀቱን ግጥም ስታይ ማህበራዊ ሕይወት ላይ ትንሽ ቀልድ የሚመስሉ ነገሮች ምናምን አለው። እንደገና ደግሞ ቀልደኛ ነው ብለሽ ደግሞ ስትጠብቂው ደግሞ የሆነች ደግሞ አዎ
Serious ነገር።
ይላል።
ቀለል ባለ ቋንቋ ከባድ ሀሳብ ደግሞ ይዞ ይመጣል።
ትክክል ነው።
እና እንደዛ እስኪ ራስሽ እንደዚህ እያነጻጽርሽ አሁን የተነካሽባቸው ሰውን ፈገግ የሚያስብሉ ሀሳቦችን ጽፈሽ ታውቂያለሽ?
ፈገግ የሚያስብሉ አላውቅም፣ ግን
የለሽበትም። እሺ።
እዛ ውስጥ የለሁበትም። ግን እንዳልኩ ወደ ግጥም ከመግባቴ በፊት የመድረክ በተለይ ወደ መድረክ እንድመጣ አንድ ምክንያት ሆኖኛል ይሄ ነገር። ጥናታዊ ጽሁፍ ሰራ ነበር የምንዱባን እጆች የሚል ማለት ነው። ከትንሽነቴ ጀምሮ እንዲህ በተለይ በቃ የኔ ቢጤዎችን ችግርተኞችን ሳይ፣ እኩዮቼን ትምህርት ቤት የማይሄዱ ሰዎችን ሳይ ለምን ብዬ እጠይቃለሁ እና ለምንድን ነው ይሄ ነገር የሚሆነው ብዬ በጣም እጠይቃለሁ። እና 9ኛ ክፍል ስገባ ግን ይሄን ነገር በደንብ ማወቅ አለብኝ ብዬ break ላይ በቃ የምንዱባን እጆች ለምን ተዘረጋ የሚል ጥናታዊ ጽሁፍ ለመስራት በጣም ተነሳሳሁኝ እና የጀመርኩት ከአካባቢ ነው። አካባቢ ላይ ካሉ ችግርተኞችና እዛው አካባቢ ላይ ካሉ ሰዎችና ከቤተሰቦቼ ነው ችግሩን ለማጥናት የተነሳሁትኝ። እና ሳጠና ብዙ ታሪክ አዳምጫለሁ እና ብዙ ነገር ሰምቻለሁ እና የአንዳንዶቹን ታሪክ አልረዳቸውም በዛ አቅሜ፣ ግን ጩኸታቸውን በግጥም ልጮህላቸው ማለት ታሪካቸውን በግጥም የጻፍኩላቸው ሰዎች አሉ። እና ያኔ ዋልተ ንጉስ ወደ መድረክ እንድመጣ መንገድ ሲያመቻችልኝ ስለ እናት የበጎ አድራጎት ማህበር ላይ ጋብዞኝ ነበር እና
መጀመሪያ እዛ ላይ ነው ግጥም ያቀረብሽው?
አዎ፣ ይሄ ሰው መሆን ከበደኝ ይላል እና የአንዱ የችግርተኛ የምስኪን የከሰል ሻጭ ሴት እናት ታሪክ ነው። እና ያቺ እናትም ልጇ ይሰክራል ብዙ ጊዜ እና ኩላሊቷን ረግጧት ነው የምትሞተው እና በጣም የሚያሳዝን ታሪክ ነው። እና ያ ታሪክ በጣም ውስጤ ስላለ በግጥም ደረጃ ጻፍኩት። ከዛ በኋላ ስለ እናት የበጎ አድራጎት ማህበር ላይ ሳቀርበው በጣም ወደደው። በቃ እቺ ልጅ አቅም አላት ብሎ ከከፈለኝ ጋር አስተዋውቆኝ ነው የመድረክ ስራዎቼን የጀመርኳቸው እና እነካለው።
መረር ባሉ ነገሮች ነው የምትነኪው
ብዙ ጊዜ በቃ።
እንግዲህ በትክክል የተመለሰ
ለዚህ ነው እንትኑ ሳቅ ውስጥ
ኮሜዲውን ለነ በእውቀቱ፣ ኮሜዲውን ለነ በእውቀቱ። ለነገሩ በእውቀቱ ቀለል የምን አይነት ግጥም አድናቂ ነሽ? አንዳንዴ ሀሳቡ ከባድ ይሆንና ቋንቋው ቀላል ይሆናል። አንዳንዴ ደግሞ ሀሳቡም ከባድ ቋንቋውም፣ አሁን ለምሳሌ ጋሽ ጸጋዬ አሁን ቋንቋውም ከባድ ነው፣ ሀሳቡም ከባድ ነው።
ከ3 ቀን በኋላ ሊገባ ይችላል።
በጣም።
እኔ አሁን እሳቱ አበባን አንድ ሳምንት ሳይፈጅብኝ ይቀራል ብለህ ተመስጬ ሰኞ ጀምሮ ማክሰኞ አንብቤዋለሁ። የመሰጠኝ ቅዳሜ ዕለት ሳነበው ተገጣጠመልኝ ሀሳቡ።
ስለዚህ አንተ በሳምንት እኔ በ6 ወር።
አዎ፣ በ6 ወር።
ስለዚህ እንደው የትኞቹ ግጥሞች፣ የትኛው ሀሳብ፣ ለምሳሌ ሀሳቡ ቀለል ሀሳቡ ከበድ ብሎ ግጥሙም ቋንቋውም ከበድ የሚልበት አጋጣሚ አለ። አንቺ የትኛው ይበልጥ ይመስጥሻል ነው ጥያቄው።
የኔ ሀሳቡም ቃላቱም ስሜቱም የተታረቀለት ገጣሚ ይመስጠኛል። ለምሳሌ በረከት በላይን ማየት እንችላለን።
ከዘመኑ።
አዎ፣ የቃላት ውበት ማለት ቃላት verse ኦች እስከ ጥግ ድረስ ይችላል። ከዛ ውጭ ደግሞ የሀሳብም ሀብታም ነው፣ የእንትንም የቃላትም ሀብታም ነው፣ የስሜትም ሀብታም ነው እና አንደኛ መድረክ ላይ ግጥሙን ይኖረዋል። ሁለተኛ ደግሞ ተጨብጭቦለት ከተቀመጠም በኋላ አይረሳም።
አይረሳም። ትንሽ ይመጣል።
አዎ፣ ጎዳና ይገርማልን ታውቀዋለህ? በቃ አሁን እሱ ግጥም የዛሬ ስንት ዓመት ነው የቀረበው፣ ግን እስካሁንም ቢሆን እያዳመጥን እንደመምበታለን። እንደዚህ እንዲያደርግ ያስቻለው ደግሞ ይሄ
ሀሳቡም ቋንቋውም ተመጣጣኝ ነው።
ተመጣጣኝ ነው።
አይ በትክክል ተመልሷል። እንደ ጓደኛ ግን አለሽ ሊና?
ምን አይነት ጓደኛ?
አሁን እኔ ይሄ ልጅ ጓደኛዬ ነው። አንቺ ልክ እንደዚህ ጓደኛ ማለት አሁን ቤተሰብ አለ። ከቤተሰብ ደግሞ ዘለለ ሲል የትምህርት ቤት ጓደኛ አለ። ከዛ ደግሞ ዝም ብሎ ጓደኛ አለ እና ጓደኞችሽ የሴት ጓደኞችሽ ሊሆን ይችላል እና አሉ ተመሳሳይ ስሜት ነው ያላችሁ? እንዲህ ነገሮችን የማውራት መጽሐፍ የመዋዋስ ነገር አለ?
ያው ጓደኞች አሉኝ። ያው ማለት ገጣሚያንም ባይሆኑ ግን ሀሳቤን በደንብ የሚያደምጡልኝ፣ በቃ progress ኤን የሚፈልጉ፣ በቃ ነገዬን የሚናፍቁ፣ በቃ አለ አይደል ባልጠለቀ ጀንበሬ ውስጥ ንጋቴ ቀድሞ የሚታያቸው በጣም ጎበዝ ገጣሚያን ልል ነበር። ግን ብዙ በቃ የሚያምር ነፍስ ያላቸው
ገጣሚ ያልሆኑ ጓደኞች አሉሽ? አሁን ገጣሚ ያልሆኑ?
አዎ፣ ጓደኞቼ ገጣሚ ያልሆኑ ናቸው። ማለት ብዙ ገጣሚ ጓደኛ የለኝም።
ተይ እንጂ።
እውነት የለኝም። ብዙዎቹን አላቃቸውም። በመድረክ ደረጃ ማከብራቸውም ወዳቸውም ሰዎች አሉ እንጂ ትንሽ ሁሉንም አልቀርብም።
ከጓደኞች ጋር ምን ነው የምታወሪው?
ያው ግጥም በጣም ይወዳሉ ጓደኞቼ ባይገጥሙም። እንደውም አለች በጣም ግጥም የምትወድ ምህረት ውርማ የምትባል፣ እስከሆነ ሰዓት ትጽፍ ነበር። ከሆነ ሰዓት በኋላ ነው ያቋረጠ።
ለአንቺ ተወችልሽ። በቃ አንቺው ጨርሽው እና እሷ ጓደኛሽ ነሽ በጣም?
አዎ።
ደስ ይላል በጣም። እስኪ ህሊና እዚህ ነው ያለችው። 6321 ላይ ጥያቄዎች እየመጡልሽ ነው። ወደ በኋላ ላይ የቀይ ምንጣፍ እንግዳችን ነች። አዲስ የግጥም ሲዲዋን ለማስተዋወቅ እዚህ መጥታለች። ቅድም የጋሽ ጸጋዬ ገብረመድህን ስም ስናነሳ ዳገቱ ላይን ዲጄ ኒኬ እስኪ እናንተ ማረፍ በሉበት አለ። ተገባብዘን እንመለስ። የምታደምጡት ታዲያስ አዲስን ነው። በጣም በርካታ መልእክቶች ይመጣሉ። በጣም ደስ ይላል። ሰብሰብ አድርገን ደግሞ እንጠይቃታለን። ከዛ በፊት ምናልባት ለኪነ ጥበቡ ማህበረሰብ በተለይ ለአቀንቃኞች ጥሪ አለ። ይህን የምታደምጡ አርቲስቶች በአራራ የሙዚቃ እድር አስተባባሪነት ዝክረ ኤልያስ የተሰኘ የኤልያስ መልካን ሕይወት የሚዘክር የእራት ፕሮግራም በአዲስ አበባ ከንቲባ ጽሕፈት ቤት ነገ በሀያት ሬጀንሲ ከምሽቱ 12 ሰዓት ጀምሮ ይካሄዳል። በዝግጅቱ ላይ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ በርካታ የሙዚቃ ባለሙያዎች፣ የኤልያስ ቤተሰቦችና ወዳጆች ይገኛሉ ተብሎ ይጠበቃል። የዝግጅቱ ዓላማ ኤልያስን እየዘከሩ በሕይወት ያሉ አርቲስቶችን የተሻለ ሕይወት የሚኖሩበትን መንገድ ለከንቲባው ለመጠቆም ነው ተብሏል። ስለዚህ በዝግጅቱ ላይ ኤልያስ አሻራውን ያኖረባቸው አርቲስቶች ከ60ዎቹ እስካሁን ድረስ ያሉት የኤልያስ በሕይወት እያለ ልዩ ያደርጉ የነበሩት ባህሪያትን እያወሩ የአራራይ እድር አስተባባሪዎች አርቲስት ታደለ ሮባና ሀብታሙ ቦጋለ በዝግጅቱ ላይ ሁሉም ሀሳቡን እንዲገልጽ የተመቻቸ ለየት ያለ ፕሮግራም አለ። ነገ ብቅ በሉ ተብላችኋል። ሀያት ሬጀንሲ። ሰዓቱ እንደገና ለመግለጽ ያህል ነገ ከምሽቱ 12 ሰዓት ጀምሮ ማለት ነው።
ጥሩ ነው። ምናልባትም አሁን ከኪነ ጥበብ ዓለም ጋር ብዙዎቹ የኪነ ጥበብ ሰዎች እኛ ጋር ያሉበትን ሁኔታ አሁን እንግዲህ ኤልያስ already አልፏል ማለት አሁን ቀሪዎቹ በህይወት ያሉት ደግሞ ብዙ ችግሮች ያጋጥማሉ እና በአብዛኛው አንዳንዴ በጣም ትልቅ ቦታ ጋር በኪነ ጥበቡ ብዙ አስተዋጽኦ ያደርጉ ሰዎች የሆነ በህይወታቸው የሆነ አጋጣሚ ላይ ወይ ሲታመሙ ወይ የሆነ ችግር ሲፈጠር ሁሌም ያንን ነገር መቋቋም የሚችሉበት ነገር የለም በብዛት። ስለዚህ እዚህ ጋር የመረዳዳቱ ዘላቂ መፍትሄ የመፈለጉ ነገር ሊነሳ የሚችልበት በተለይ ክቡር ከንቲባ ባሉበት መሆኑ ጥሩ ነገር ነው።
አዎ፣ ነገ ሁላችሁም በተለይ የኪነ ጥበቡ ዓለም ላይ ያላችሁ፣ በሙዚቃው ዓለም ላይ ያላችሁ በዚህ ዝግጅት ላይ እንድትገኙ አስተባባሪዎቹ ጋብዘዋል ነው። እንዴት ነሽ ህሊና? በተረፈ እየመጣ ነው ሀሳብ።
ደህና ነኝ።
በተረፈ ደስ ይላል።
ህሊ ህሉ የሚል አስተያየት ይመጣል። በጣም እንወድሻለን፣ ግጥሞችሽ በጣም ደስ ይላሉ። የተሳሳተ ፌስቡክ መሆኑን ገምቼ ነበረ። ብዙ መልእክቶች ይመጣሉ። እንደው ገጣሚ ህሊና ደሳለኝን ሰዎች እንዴት እንዲያውቋት ትፈልጊያለሽ?
ገጣሚ ህሊና ደሳለኝ እንግዲህ አንድ ሀገር ወዳድ ኢትዮጵያዊ ነፍስ ያላት ታዳጊ ገጣሚ ናት። በቃ።
በቃ።
አዎ፣ እቺ ናት።
በቅርቡ ወደ ዩኒቨርሲቲ ልትገቢ ነው።
አዎ፣ ከእግዚአብሔር ጋር።
ዝግጅት እንዴት ነው?
ዝግጅት ቆንጆ ነው። እንግዲህ ጨርሻለሁ።
የአካዳሚ ትምህርቱ የገጣሚነት ህይወቱ ላይ የሚያደርሰው ተጽዕኖ አለ ወይ?
አዎ ይኖራል። ትንሽ suppress ያደርጋል፣ ግን እግዚአብሔር ይመስገን ከአምላክ ከፈጣሪ እርዳታ አዎ።
እናቻችለዋለን።
ከ literature ጋር የተገናኘ ነገር ነው ማለት ፈልጊ?
አይደለም፣ international law ነው ማጥናት የምፈልገው፣ ዓለም አቀፍ ሕግ ወይም በ clinical psychology።
Wow።
ሁለቱ ትምህርቶች በጣም ከልጅነት ጀምሮ ስመኛቸው የነበሩ ትምህርቶች ናቸው። ያው literature ኡ እንግዲህ ያው ከእግዚአብሔር ጋር ተሰጥኦም ስላለኝ ቀስ ብዬ እማራለሁ።
ያን እኮ ነገ እንደ አራተኛ ክፍል ላይ እኮ ስለ ግጥም እሷ already ገጣሚ ነበረች።
አዎ።
ስለዚህ በቃ እኮ literature ኡ እኮ ማስተማሩ።
Literature ጨርሳለች።
ከዛ ውጭ ምናልባት የመጡልሽን ጥያቄዎች በትርፍ ሰዓት አለሽ ወይ? ወይም ደግሞ ትርፍ ሰዓት ሲኖር ከገጣሚነቱ ውጪ መቼም በግጥም hobby ሊሆን አይችልም ነው የሚለው ጠያቂያችን። ሌላ hobby አለ ተብለሻል።
አዎ፣ ሌላ hobby ዎች አሉኝ። አንደኛው ጆይ የኦቲዝም ማዕከል ውስጥ በ volunteer ሰራለሁኝ። ክረምቴን እዛ ነው ያሳለፍኩት። እንዲሁም እሁድ እሁድ ደግሞ ህጻናትን፣ የቤተ ክርስቲያን ህጻናትን በተቻለኝ መጠን ለማገዝ እሞክራለሁ።
በጣም ቁም ነገር ወደ ውስጤ እያየሁ እንድትጸጸት አረግሽኝ። የምታውቂያቸውን ነገሮች አረጌ ሁሉ አላውቅምና አንተ
እኔ ለሁለታችን
የጋራ ጸጸት ነው።
ሁለት ሰው ተጸጽቶ
የጋራ ጸጸት ነው።
ሁለት ተጸጽቶ ፕሮግራም።
የኔና የእሱ ደግሞ የጋራ hobby ያችን ምን ቢሆን ጥሩ ነው? ሀሜት ይቦጨቃል፣ ይዘለዘላል።
ተቀምጠን ስጋ
አቤት ልዩነት! ምንድን ነው የሚሻለኝ ግን?
ርቀት አለን።
የእድሜም
የ hobby ም እና አራተኛ ክፍል ላይ መግጠሟን አትርሳ።
አዎ፣ እሱ እኮ እንዳለ
አይፈረድብንም እኮ እኛ።
ከዛ ብንጀምር ኖሮ
አሁን አንገጥምም።
ቅድም እንደውም ረጃጅም ግጥም ትወዳለህ የሰመረ ስለው እኔ ረጃጅም ግጥም ባነብ ደስ ይለኛል፣ ግን አንደኛው ገጽ ላይ አንብቤ ሁለተኛው ላይ ስደርስ የመጀመሪያው ገጽ እረሳዋለሁ አለ።
አዎ፣ በእያንዳንዱ ስንኝ ስለምመሰጥ የጠቅላላ ሀሳቡ አይመጣልኝም።
አዎ፣ ሲረዝም
ሁለቱ ስንኝ አንድ ታሪክ የሚናገር ይመስለኛል። ስለዚህ አዎ።
እሱም አንድ ነገር ነው። መመሰጥ እንዲህ ውበቱን ለማወቅ መጣር።
ቢያንስ ግጥም ማንበብም እኮ አንድ ነገር ነው።
አዎ፣ እንዴ ለሱስ ፊት አልሰጥም።
እሱ እኮ ራሱ ትልቅ ነገር ነው። ለማንበብ ደግሞ ለንባብ
ኧረ አልሰጥም፣ ፊት አልሰጥም።
እሺ ምልሽ አሁን ከዚህ ውጭስ አሁን የመዝናኛ ጉዳይን ስታስቢ ህሊና በምን ትዝናናለች? እንዲህ ቁም ነገር ብቻ እንዳይሆን።
ያው አይ አለ እሱማ ከጓደኞቼ ጋር በቃ ጊዜ ሲኖረኝ በተለይ ያው ጊዜ ይኖራል። በእርግጥ ክረምት ላይ ከእነሱ ጋር ተገናኝተን ቁጭ ብለን ማውራት፣ ስለ ውሏችን፣ ስላጋጠሙን መልካም ደስ የሚሉ አጋጣሚዎች ማውራት በጣም ደስ ይለኛል። ከቤተሰብ ጋር ጊዜ ማሳለፍ፣ ከምወዳቸው ሰዎች ጋር ተቀምጦ መወያየት፣ መሳቅ፣ መጫወት ደስ ይለኛል።
አሁን ቤተሰቦችሽን በምን በምን ታግዣቸዋለሽ?
ቤተሰቦቼን ያው በሙያ አላግዝም።
የለሽም?
አዎ፣ ሙያ የለኝም እውነት ለምን
እዚህ ላይ ተገናኘን እኮ። እዚች ጋር ተገናኘን።
አንድ ነገር በተመሳሰል እያለን ነበር።
እንኳን እዚች የግድ ሙያ ግን አያስፈልግም።
ትንሽ አዎ ትንሽ አዎ አዎ፣ ጎበዝ ነኝ አይደለም በሱ ጉዳይ።
ትንሽ እዛ ላይ ከዛ ውጭ ግን
ከዛ ውጭ ግን አዎ ያው በማስፈልጋቸው መጠን ሀሳባቸውንም በመካፈል ይሆናል።
ለቤተሰብ ግጥም ታነቢያለሽ?
አላነብላቸው።
እስኪ አንዴ ይህችን ግጥም ስሙኝ ያልሽበት አጋጣሚ የለም?
በፍጹም።
ኦ፣ ምን ነው?
ድሮ ትንሽ እያለሁኝ፣ ህፃን እያለሁ በተለይ እንዲህ በጣም መሰማት እፈልግ ነበር። ግን ማለት ብዙም ለስነ ጥበብ ቀረብ ያሉ እንትኖች ቤተሰቦች አለ ማለት ይወዳሉ ግጥም አሁን ላይ በተለይ፣ ግን ያኔ ግን እንትን አይሉትም ነበር ቦታ ስለማይሰጡት። ከዛ ግን
አንብቢና መጻፊና እዛው ላይ ራስሽ አንብቢ አይነት ነው።
ልስማሽ እንኳን ቢሉኝ ማለት ቢሰሙት ራሱ አለ አይደል፣ እኔ በምፈልገው መጠን ሀሳቡን መርምረው ታሪኩን ለይተው
እችን እንዲህ ብታረጊያት የማለት ነገር ላይኖር ይችላል።
የለም የለም። እና በቃ አሁን መድረክ ላይ ሳወጣ ምናምን ሰዎች ሲያዳምጡኝ በቃ አሁን የሚያዳምጠኝ ሰው አግኝቻለሁ።
ደስ ይላል። ግን የት ሰፈር ልጅ ነሽ?
ዊንጌት።
ዊንጌት አካባቢ። አንዳንዴ የግጥም ምሽት አሁን ዝግጅቶች አሉ። የእነዚህ ፕሮግራም መኖር ለህሊና ነፍስ ምን ያህል ጠቅሟል?
በጣም ጠቅሟል። ማለት በጣም በጣም ጠቅሞኛል። አንደኛ በዛ መድረክ ላይ ያሉ ሰዎች ማለት እኔ ብቻ ትላልቅ ሰዎች ሲያቀርቡ ከነሱ ጋር ሀሳቤን እንድመዝነው ማለት የርቀታችን ልክ ወደ እነሱ እንድቀርብ ከነሱ እንድማር በጣም ደስ ትላልቅ experience እንዳገኝ በጣም ጠቅሞኛል።
እንደ ጥያቄ እንደዚህ አይነት ዝግጅቶች ላይ የሆነ ግጥም ጽፈሽ መጥተሽ በጣም ዙሩ ከሮ ማለት ነው ከአንቺ በፊት የሚያቀርቡት ሰዎች ቦምብ ቦምብ ግጥም አቅርበው ለዛሬ ለፈኝ ያልሽበት አጋጣሚ አለ?
የለም።
ጎሽ።
ያው ትንሽነቴን አምናለሁ።
ለወደፊትም እንዳትይ።
እንዳትይ።
እንደ ድምቅ ሲል ድምቀቱን ተከትለሽ ገብተሽ
እኔ ግን አጋጥሞኝ ያውቃል። እንዲህ አይነት ነገር ያጋጥሞኝ ያውቃል በፊት ማለት ነው። ከአንቺ በፊት የሚቀርበው ነገር ወሳኝ ነው እና የሆነ ነገር በጣም ሲሰቀል ቆይ ግድ የለም የራሴን አሻሽዬ ልምጣ ያልኩበት አጋጣሚ አለ።
ከዛስ ምን አደረገው ያኔ?
እንግዲህ በትምህርት ቤት በተለይ ጸረ HIV ክለባት ይኖራሉ እና የሚገርም የሚገርም ገጣሚዎች ነበሩ ያኔ።
እሺ።
እውነቱን ለመናገር አሁን ፈለቀ አበበ በጣም አሪፍ ገጣሚ ነው እና እነ ፈለቀ አበበ ከእኔ በፊት የሚያቀርቡ የተለያዩ ገጣሚዎች ነበሩ እና አሪፍ በቃ ሰራው ብዬ ቀረበ ማለት ነው። እነሱ እንዴ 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 በቃ ሳይ እየባሰበት ነው የሚመጣው። ከዛ ጠቅለል አረኩና ግድ የላቸውም
የኔ ቆየት
ቆየት ይበልና በደንብ በስሎ ቢመጣ ይሻላል ብዬ ደበቅ ያልኩበት አጋጣሚ ስላለ ነው። ከዛ ውጭ ምናልባት እንግዲህ የመጡት ሌሎች ጥያቄዎች አዲሱ የግጥም ሲዲሽን መቼ እንጠብቅ ከሚለው እንጀምርና ሌሎችን ደግሞ እናያለን። በቅርቡ የሚል ነገር ስለተናገርን በቅርብ እስከ መቼ እንጠብቅ ብለውሻል?
ያው በቅርብ በዚህ ዓመት ማለት 2012 ላይ ያው ተማሪም ነኝ እና ስለዚህ ያው ትንሽ የጊዜ መጣበብ ሊኖር ይችላል። ግን 2012 ላይ የባሪያ ብዕር ነኝ የተሰኘው ግጥሜ ለአድማጮች
አልቋል፣ እየመጣ ነው እያለች ነው። የቀይ ምንጣፍ እንግዳችን ገጣሚ ሊና ደሳለኝ እዚህ ነች። ለእሷ የሚሆኑ ጥያቄዎች ካሏችሁ ላክ አድርጉልን። ለዜማ ግብዣው ዲጄ ሄኒክ ቅድም በሀያት ሪጀንሲ በተለይ ነገ ለኪነ ጥበብ ማህበረሰብ የቀረበ ጥሪ አለ። ብቅ በሉ፣ ኤልያስን እንዘክር፣ ስለ ህይወታችን እናውራ ተብሏል። ከኤልያስ ቀደምት ስራዎች መካከል የኢዮብ መኮንንን ይሄንን ዜማውን ዲጄ ሄኒኬ ተዝናኑበት ብሏቸዋል። የምታደምጡት ታዲያስ አዲስ ነው የሚቆየው እስከ 12 ነው። ከሀገር ውስጥና ከባህር ማዶ ሁሉም አዳዲስ ነገር ይቀርባል። የቀይ ምንጣፍ እንግዳችን ገጣሚ ህሊና ደሳለኝ እዚህ አብራነች። የሚመጣውን ጥያቄ እያየች ነው። 6321 ላይ ህሊና እድሜሽ ስንት ነው የሚለውን ጥያቄ እኔ ስለከበደኝ መጠየቅ ስለከበደኝ ስንት ነው
ከብዶት ነው ከብዶኝ
ስለከበደኝ ስንት ነው እድሜሽ?
ስንት ይሆንልህ?
ስንት ላድርገው?
እንደ ሁኔታውና እንደ እንትንሽ
እንደ ግጥሙ
እኔ ነኝ ልጅ ግን እኔ ነኝ ሰምታል። እኔ ነኝ ልጅ እንደ አገጣጣምሽ እና እንዳነጋገርሽ እኛ ህጻናት ነን።
እኔ አልተወለድኩም።
ግን እንዳወላለድሽ ይሁንና እድሜው ስንት ነው? እንደ ግጥሙ ሰዓት።
እሺ 18።
18። አቤት በጣም በጣም ጸጸተን። ቀደም አሁን በእንትኑ ጸጽቶን ነበረ። እንደገና ደግሞ ዛሬ ምንድን ነው የሚሻለው?
18።
18 ላይ ምን እያደረግ ነው?
90 ስንት ላይ ተወለድሽ? ሶስት
በ1993።
93 አዲስ አበባ ዩኒቨርሲቲ 6 ኪሎ ድንጋይ ወርውሬያለሁ። ጸብ ተነስቶ ግርግር ተነስቶ ነበር። እንደ ዘንድሮ አይነት የፖለቲካ ግርግር አለ። የግቢ ተማሪዎችና የበር ላይ ጥበቃዎች
እሱ አስተወለ ማለት ነው።
በር ላይ የነበሩት ፖሊሶች፣ official ፖሊሶች ስለነበሩ ዩኒቨርሲቲ የፖሊስ ግቢ ስላልሆነ መደበኛ ፈታሾች ይመደቡልን ሲቪሎች በሚል ጥያቄ አንስተን ከ6 ኪሎ ያነሳነው ረብሻ 4 ኪሎ ዩኒቨርሲቲ ሄደ። ከዛ የሚኒሊክ ተማሪዎች ረብሻ መሆኑን ስላዩ ብቻ ምንም ሳያገባቸው በራቸው አልተነካም፣ አብረውን ምንም ተማሪዎችም አብረውን ተቀላቅለው 97 እኔ ታሰሬ አላውቅም። By the way ለመጀመሪያ ጊዜ በዛ በግርግሩ ምክንያት ወደ ምኒልክ ሆስፒታል አካባቢ ያለ ፈረሰኛ ክፍለ ጦር ይባላል። እዛ ግቢ አንድ ቀን አድሬያለሁኝ። ከተማሪ ጋር ገብተን ረባሾች ናቸው አሳድሯቸው እዚህ ተብለው ግቢ ውስጥ ሲነጋ አየን። ጥሩ ልምድ ነው። አሁን ሳየው ሲነጋ live አይቻልም።
አሁን የምትለውን ነገር
እቺ ልጅ አልተወለደችም። ወሩ ወስነዋል። ግን ደግሞ ይሄን ያየሁት ደግሞ ጥር ላይ ሚያዝያና የካቲት ላይ ነው። ከዛ በኋላ የተወለድሽ?
አይ ጋንዲ።
እኔ ሚያዝያ 5 ነው የተወለድኩት።
አፍሪካ
አፍሪካ ሆስፒታል።
ሚያዝያ ራሱ ፈቃዱ።
ሆስፒታል በጣም እኮ የሚገርመው የ18 ዓመት ታዳጊ የመጡትን ጥያቄዎች እያየሁ ነው። በጣም እንግዲህ ያለማመን ይመስላል። 18 ነች አድማጫችን፣ በቃ አምነናል። ከዛ ውጭ የህይወት ፍልስፍናሽ ምንድን ነው?
18 ናት እያልክ የህይወት ፍልስፍናሽ ልጅ ገና እኮ ናት።
እንግዲህ
እስካሁን ያለውን ተናገር። የህይወት ፍልስፍናሽ ገና ነው።
የህይወት ፍልስፍና እኔ የለኝም፣ ግን በአንድ ነገር አምናለሁ። ማለት ሁላችንም ወደምንፈልገው ደረጃ ለመድረስ ራሳችንን ማወዳደር ያለብን ካስቀመጥነው ጎልና ከመጣንበት መንገድ ጋር ነው ብዬ አስባለሁ። ይሄ ማለት ብዙዎቻችን የምንወድቀው ይሄ የሚበልጡንን ሰዎች በማየት እነሱን ለመምሰል በመሞከር ምናምን ነው። እና ሁሌ የኔ የህይወት ፍልስፍና ራሴን ካስቀመጥኩት ጎል ጋር የማወዳደር ፍልስፍና፣ ከመጣሁበት መንገድ ጋር የመሄድ ፍልስፍና ነው እንጂ ብዙዎቻችንን ብንጠቀምበት ደስ ይለኛል። ማለት
ሁሌ ራስሽን የምታወዳድሪው ከራስሽ ጋር ነው፣ ወደኋላ ወደፊት ልትሄጂ ከምታስቢው ጎልሽ ጋር።
ከመጣሁበት መንገድ ጋር እና መንገድ
ሰፊ ህይወት ፍልስፍና እንዲኖርሽ ቢያንስ 50 ዓመትሽ መሆን አለበት። እዚህ ቤት ካለ ነው ሰይፉ ብቻ ነው እንደዛ ሰፊ ህይወት ፍልስፍና ያለው። የእድሜ ጉዳይ ታምናለች ታምናለች።
እንግዲህ በዚያ
በአንተ በ51
ህሊና አበላሸሽ።
የህይወት ፍልስፍናን
ምን ያህል ሰው
ጨምርበት ከ50 በኋላ
ነገሮች ላይ የኔና አንቺ እድሜ ሲደመር ነው የእሱ ነገር ከተባለ። ሌላው ምናልባት ህሊናን ከ10 ዓመት በኋላ የቱ ጋር እንጠብቃት የሚልም ጥያቄ ስለ ለአድማጮች እድል እንስጥ ብለን 10 ዓመት ጎል አለ።
ባይሆን ይሄ እስካሁን ድረስ achievement ኡ በግጥሙ ቅድም እንዳልሽው ነገር ባለሽ pace ራስሽን ከ10 ዓመት በኋላ የት ጋር አድርገሽ ታስቢዋለሽ? አሪፍ ጥያቄ።
እንዲሆን የምፈልገው ነው ማለት ከ10 ዓመት በኋላ መሆን የምፈልገው እንግዲህ ኢትዮጵያ ውስጥ ካሉ ተጽዕኖ ፈጣሪ የሴት ገጣሚዎች ውስጥ መሀል አንዷ ሆኜ በአጻጻፍ ቀለምም በሀሳብ ብስለትም የነ ሎሬት ጸጋዬ ገብረመድህን እንዲሁም የነ ከበደ ሚካኤልን ጥንካሬ ይዤ መገኘት።
የራስሽ ቀለም በቃ የራስሽ አሁን በቃ ህሊና ሲባል የራሱ አሁን የጸጋዬ style የጋሽ መንግስቱ ለማ አለ፣ እንዲህ እንዲህ እያልሽ ሁሉም የራሳቸው የሆነ መንገድ አላቸው።
ቀለም አለ።
የራስሽን መንገድ ይዘሽ በራስሽ የምትወሺ ከፊት በቃ የህሊና መንገድ የሚባላት አንድ ገጣሚ።
አዎ እሱም አዎ፣ በእርግጥ እንደዛም ለመባል መሰረቶች አሉኝ። ማለት ጸጋዬ ገብረመድህንና ከበደ ሚካኤል ከልጅነት በተለይ የቅኔ ውበትና እሳት ወይ አበባን እያነበብኩ ነው ያደግኩት እና ግጥምንም አውቄያለሁ በእነሱ እና ግጥም። ስለዚህ አሁን የእነሱ መንገድ ለእኔ ትልቅ ነው፣ ራሴንም ለማግኘት ምክንያት ሆኖኛል።
ሌላ የመጣልሽ ጥያቄ እንደ ልጅ ሆነሽ አድገሻል ወይ?
እንዴ አዎ አድጌያለሁ። በደንብ እየተጫወትኩኝ ቃቃ እየተጫወትኩኝ።
በተባበሩት መንግስታት መሰረት እኮ ልጅ ነሽ አሁን።
እንደኛ አሁንም ገና።
አሁን ቀበሌ ያውቆኛል እንደ 18።
በተባበሩት መንግስታት ያልኩሽ በኢትዮጵያ ቀበሌ ያልኩሽ።
ስለዚህ ልጅነቱንም በደንብ አጣጥመሻል።
ያው በደንብ በደንብ።
እንትን መንገድ የሚለውን ቆይ ገዝተን እናነባዋለን ስንወጣ።
የትኛው ልጅ ሆና ያነበበችው?
ያለችው ነው። እናንተ አሁን ስንወጣ ገዝተን
እኛማ ወደፊት ነው የምናነበው። አሁንማ ለዛ አልበቃንም ገና። በጣም ከልብ ነው የምናመሰግነው። ብዙ ነገር ብናወራ ደስ ባለን። ህሊና አብራን ነበረች የቀይ ምንጣፍ እንግዳችን ሆና ዛሬ በቅርቡ ይወጣል የተባለው የግጥም ሲዲዋ ገበያ ላይ ሲሆን ደግሞ እንደገና በስፋት የምናወራ ይሆናል። በቅርቡ የዩኒቨርሲቲ ትምህርትሽን ስለምትጀምሪ በዚህ አጋጣሚ መልካም ሁሉ ተመኝተናል። ስለነበረን ቆይታ ላንቺም እንግዲህ አክብሮት ለመግለጽ ነው።
በጣም አመሰግናለሁ። እግዚአብሔር
መልካም መልካም ሁሉ እንመኝልሻለን።
ወደ ውስጣችንም እንድናይ ባዶነት እንዲሰማን ስላረግሽንም
አሁን መጽሐፉን ለመጀመር እንገደዳለን።
ይህ ምን ያህል ባዶ የሆነ
የጋሽ ከበደ ሚካኤል የትኛው ነበር ያልሽው?
የቅኔ ውበት።
የቅኔ ውበት ርዕሱን እንኳን መያዝ አልቻልኩም።
እንኳን ላነብ ስለነበረን ቆይታ ከልብ እናመሰግናለን።
በጣም
እግዚአብሔር ያክብርልን። መልካም ምሽት ተመኝተናል። እስኪ በጸዲ ሰው ተዝናንተን ለስንብት እንመለስ።
እናት አቅላ እንደምትመክረው